ይገርማል በጣም። ተዋናይ ዘነበች ታደሰን ለማሳከም እነ ሀናን ጣሪቅ ወጥተው ያለምንም ሀፍረት ማለት ነው እርዳታ እየጠየቁ ነው። ለሜካፕ እና ለልደት ማለት ነው የሚያወጡትን መቼስ ሁሉም የኢትዮጵያ ሕዝብ ያውቃል። ለሻወር ለምናምን ሲሆን ምናምን ማለት ነው ለሜካፕ ብር አላቸው። ያለ ምንድን ነው ማንነታቸውን ለማሳየት ማለት ነው እዚህ ደረጃ ደርሰናል ለማለት። ለችግር ጊዜ ግን አይሆኑም። በጣም ሀፍረተ ቢሶች ናቸው። በጣም እንደው የኢትዮጵያ አርቲስቶች እናንተ ተባብራችሁ ለማሳከም ፋንታ ወጥታችሁ እርዳታ ትጠይቃላችሁ። አታፍሩም? እናንተ ማፈሪያ። ለልደትሽ 1 ሚሊዮን ብር ስታወጪ ማለት ነው ዛሬ ላይ ምን ነው እጦት ተሰማሽ? ምድረ ውሻ። የኢትዮጵያ አርቲስት ማለት ነው እንደዚህ ናችሁ እናንተ የድስት ቂጦች፣ የድስት ቂጥ ናችሁ እናንተ ማለት ምድረ ወናፍ። አታፍርም? ወርደ ወጥተህ እርዳታ ትጠይቃለህ። ለ baby shower እኮ በከንቱ የምትመነዝረውን ብር ነው እኮ ለእሷ የምታወጣላት። አንድ ቀን baby shower ቢቀርባችሁስ ምን አለ? ወጥታችሁ እርዳታ ትጠይቃላችሁ። አሁንም ማንን ለማስቸገር ነው? የሳውዲ አረቢያ ሴትን ለማስቸገር። ምስኪኗ እንደዚህ ሆነ ሲባል ወዲያው አንስታ ትልካለች። ምስኪኗ የሳውዲ አረቢያ ሴት ግን ተጎድታ እስር ቤት እንደዚህ ስትሰቃይ ማለት ነው ወጥታችሁ እንኳን አንድ ነገር የተናገራችሁት ነገር የለም። ምድረ አለቅላቂ ሁላ። ወላሂ ሳደብ ነበር፣ ግን ምን ሆዴ ውስጥ ያለውን እንዳለ አውጥቼ አዝረክርኬ መሳደብ ፈልጌ ነበር፣ ግን እንዴት አድርጌ ልሳደብ? እምነቴ አይፈቅድልኝም። እምነቴ ቢፈቅድ ኖሮ ግን እያንዳንድሽን ልክ ልክሽን ነገር ነበር። ውሻ አቦና።
ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ውድ ቤተሰቦች፣ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ዛሬም በሌላ ቪዲዮ መጥቻለሁኝ። ያው ዛሬ የመጣሁበት ቪዲዮ አርቲስት ዘነቡ ትባላለች። ብዙዎቻችሁ ሰይፉ ኢቢኤስ ላይ አይታችሁታል። ብዙ ቪዲዮ ተሰርቶም አይቻለሁኝ። ግን እኔ የታዘብኩትኝና የመሰለኝን ሀሳብ ልሰጥ መጥቻለሁ ማለት ነው። በመጀመሪያ እቺ አርቲስት ብዙዎችን እናት በመሆን የሚያስቁ ብቻ በጣም ዘና ዘና የሚያደርጉ ስራዎችን ነው ብዙ አርቲስቶች ውስጥ ምን ወዳት ስራ ትሰራለች። እና እኔ በዚህ አጋጣሚ ፈጣሪ ያትርፋት። እንደው ከገንዘብ አላቂ ነው እንደምናየው ከሆነ አርቲስት ስለሆኑ ራሳቸውን እንኳ መታከሚያ የሚሆን ነገር የለም። ግን በጸበል በምንም እንደምትድን ተስፋ አለን። ፈጣሪ ያድናት፣ ፈጣሪ ያትርፋት። ለልጆች ልጆች ስል ትንሽ አመት ልኑር እኔ እድሜ ስጠኝ ብዬ አላቅም። አሁን ግን እድሜ ስጠኝ ብያለሁ። ምክንያቱም ለልጆቼ ልጆች ብላለች እና እድሜና ጤና ፈጣሪ ጤናውን ይመልስላት። በመቀጠል ግን ማለት የምፈልገው እዚህ ጋር ወጥተው እርዳታ እየተጠየቀላት ነው ለዚች እናት ማለት ነው። ለምን ጠየቁ ማለት አልችልም፣ መጠየቅ መብታቸው ነው። ግን አሁን ላይ ማንን ነው እርዳታ የሚጠይቁት? ያችን የፈረደባት የአረብ ሀገር ሴት ነው ወይ? ያቺ የፈረደባት የአረብ ሀገር ሴት በሳዑዲ አረቢያ ላይ ትላንትና ይህ ሁላ ፈተና እስከ ዛሬ ድረስ ሲደርስባት ማንም አርቲስት ዞር ብሎ አላያትም። ትላንትና አርቲስቶች ችግር ደረሰባቸው ሲባል ቁጥር አንድ የምትሳተፍ የአረብ ሀገር ሴት ዛሬ በእሷ ላይ ችግር ደርሶባት እንደ አርቲስቶች ገንዘብ አይደለም የለመነችው፣ ብር አይደለም የለመነችው፣ ፍትህ ነው የለመነችው። ፍትህ እንኳን የሚጠይቅላት አርቲስት አልነበረም። ዛሬ ግን ይቺ እናት ታመመች ሲባል አርቲስቶች በጣም በሚያሳዝን ሁኔታ ማሳከም እንኳ አልቻሉም። ራሳቸውን እንኳ የማይችሉበት ደረጃ ላይ እያሉ እርዳታ ሲጠይቁ አያፍሩም። ለምን የኛ ህመም አያማቸውም? ለምን እኛ ስንታመም አብረውን አይታመሙም? እነሱ ሲታመሙ እነሱ የእኛን እርዳታ ሲፈልጉ ብቻ ነው ወይ ወደ ሚዲያ የሚወጡት? በእነሱ ላይ ሲደርስ ብቻ ነው ወይ ህመም የሚገባቸው? ስለ እውነት ፈጥና የምትደርስ እኮ የአረብ ሀገር ሴት ነበረች።
ዛሬ ግን እሷ ታፍና በእስር ቤት ምንም አይነት ወንጀል ሳትሰራ፣ በተለይ በዚህ በሙቀት ሰዓት፣ ከሷም አልፎ ተርፎ ልጇ ያለምንም ጥፋቱ በእስር ቤት እየተሰቃየ፣ ከዛም አልፎ ተርፎ እጃቸው ላይ እስከ መሞት ደረጃ ሲደርሱ አርቲስቶች ድምፅ ሁኑን እባካችሁ ብለው ሲጮሁ አንድ አርቲስት ወጥቶ ድምፅ የሆነ የለም። ይሄው እስካሁን ድረስ እስር ቤት እየተሰቃዩ ነው ያሉት። የሆነ ሰው ታሞ ግን ሲቀርብ ድረሱልን ብለው ወደ ሚዲያ ይወጣሉ። እውነት በጣም ያሳዝናል። ትላንትና 1 ሚሊዮን ብር ተከፍሎ ልደት ሲያከብሩ የነበሩት እነ ሀናን፣ baby shower እያሉ ሲያከብሩ የነበሩ አርቲስቶች ምን ነው ለዚህ ለክፉ ለክፉ ቀን ገንዘቡን ቢያስቀምጡትና ለክፉ ቀን ቢደርሱበት ምን አለበት? ነገ እኮ ይሄ እጣ ፈንታ ለእነሱም ይደርሳቸዋል። ነገ እኮ ማጣትም ይመጣል። ሁሌም እንዳገኙ፣ ሁሌም እንደለበሱ፣ ሁሌም እንደሳቁ እኮ አይኖሩም። እቺ አርቲስት ዛሬ ሚዲያ ላይ የምትወጣ ነበረች። እዛው ተባብረው የሚያተርፏት ነበረች። አንጋፋ እናት ነች። የነሱ ገንዘብ የሚታየው፣ የነሱ ሀብት የሚታየው ራሳቸውን ዘና ሲያደርጉ እንጂ ጤናቸውን ሲጠብቁበት አይደለም የምናየው። በጤናቸው ላይ እክል ሲመጣባቸው ወደ ሚዲያ ነው የሚወጡት። ለምን ግን ለምን ለነጋቸው ስንቅ አይሰሩም? እንዴት አንዲት እናት ወደ ሚዲያ ወጥታ ትለምናለች? እነሱ የት ናቸው? የእነሱ አርቲስትነት ለዚህ ለዚህ ካልሆነ እንዴት አርቲስት የሚል ስያሜ ይሰጣቸዋል? እነዚህ አስቀያሚ አርቲስቶች ማለት ነው። ስለ እውነት እኛ የአረብ ሀገር ሴቶች ልጆች እንኳን አረብ ቤት ይዘው እየሰሩ አንድ ቀን ለምነው አያውቁም። የሚያጡበት ጊዜ፣ የሚለምኑበት ጊዜ እንደዙ ዝም ብለው ገንዘባቸውን አባክነው አይደለም። በብዛት ሰርቶ አዳሪዎች ናቸው። አንድ ጊዜ እንኳ የአረብ ሀገር ሴት አትለምንም። አይደለም በሀገራቸው ላይ አርቲስት ተብለው ተንደላቀው ሚዲያ ላይ እንደምናያቸው ተንደላቀው ነው ያለ የሌለ ሀብታቸውን አውጥተው ነው ለካ ወደ ሚዲያ የሚያሳዩት፣ ውስጣቸውን ባዶ አድርገው ማለት ነው። እና ይቺ እናት ፈጣሪ ያትርፋት። እውነት በጣም ነው የሚያሳዝነው። እንዴት ነው እናቴ ልጄ እየተባባሉ ድራማ ሲሰሩ፣ ፊልም ሲሰሩ፣ እዛ ጋራ በዓል በመጣ ቁጥር ተፎካክረው ልብስ ነው የሚገዙት። የእነሱ ምናቸው ምንትስ በመጣ ቁጥር፣ ልደት በመጣ ቁጥር ከአንዲቱ አንዲቱ የተሻለ ተፎካክረው ነው የሚገዙት። የዛኔ የዛኔ የእነሱ ገንዘብ ይወጣል። የእርዳታ ጊዜ ስለምንድን ነው የማይወጣው? ማን ነው የሚረዳቸው ታዲያ? ወደ ማን ነው የሚጮሁት? እኛ ቢያንስ እኮ እኛ የአረብ ሀገር በተለይ ሳዑዲ አረቢያ ያለን ስቃያቸውን የሚያዩ እህት ወንድሞች፣ ህጻናቶች እኮ በዚህ ሰዓት አርቲስቶችን ገንዘብ እርዱን አልነበረም ያሉት፣ ድምፅ ሁኑን ብቻ ነበር የተባሉት። ድምፅ እንኳ መሆን አልቻሉም። እነሱ ግን ገንዘብም ጭምር ከኛ ይለምናሉ። በጣም ነው የሚያሳዝነው ስለ እውነት ማለት ነው። እንደው አርቲስቶች መጨረሻችሁን ያሳምርላችሁ፣ መውደቂያችሁን ያሳምርላችሁ። እኛ በሺ የሚቆጠር በሚሊዮን የሚቆጠር ብር እያወጡ የማይረባ ቦታ ሲያውሉ፣ ህመም ሲይዛቸው ግን መታከሚያ እንኳን መሆን የማይችሉ እንደ ትልቅ ተቆልለው አርቲስት ይባላሉ። በጣም ነው የሚያሳዝነው። እውነት ፈጣሪ ለሁላችንም ማስተዋል ይስጠን። በጣም ነው የሚያሳዝነው።